ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት የአማራ ፋኖ በጎንደር ስለተቀዳጀው ድል፣ የወልቃይት ነዋሪዎች ለአማራ ማንነታችን መስዋዕትነት ለመክፈል ዝግጁ ነን ማለታቸውን፣ ፖለቲከኞች፣ ጋዜጠኞች፣ የማህበራዊ አንቂዎችና ሌሎች ዜጎች ከእስር እንዲለቀቁ መጠየቁን፣ የኢትዮጵያ ሁኔታ ከድጡ ወደ ማጡ እየሄደ ነው መባሉን እንዲሁም የበጀት እጥረት ገጥሞናል ሲሉ የብልጽግና አካላት መናገራቸውን በመረጃችን ይዘናል። አብራችሁን ቆዩም። የአማራ ፋኖ በጎንደር ድል መቀዳጀቱን ገለጸ። አማራ ፋኖ በጎንደር ተከዜ ክፍለ ጦር ሰሮቃ ከተማን ተቆጣጥሮ ታስረው የነበሩ አባላቶቹን ከሁለት ኤርትራውያን ሴት እስረኞች ጋር ማስለቀቁንና በርካታ መሳሪያዎችን መማረኩን ገልጿል። የአማራ ፋኖ በጎንደር ሰብሳቢ አርበኛ ባዬ ቀና ወገራ አምባ ጊዮርጊስ ከባድ ፍልሚያ ተደርጎ ድል መቀዳጀታቸውን ገልጸው ባለፈው ሽንፈት ሲገጥመው ገበሬዎችንና ቀሳውስትን ረሽኖ የሄደው ኃይል ትላንት በነበረው ውጊያ የአካባቢው ሕዝብ ብዋጋም ዝም ብልም ሞት እንደው አይቀርም በሚል ነቅሎ በመውጣት እርምጃ መውሰዱንም ተናግረዋል። አርበኛው ባዬ ቀናው አያይዘውም በጎንደር ላገዛዙ የጸጥታ አካላት የምህረት አዋጅ መውጣቱን ተከትለውም በርካታ አድማ ብተናና ፖሊስ ትግሉን እየተቀላቀለ ይገኛል ያሉ ሲሆን የምህረት አዋጁ ተጠቃሚ የአገዛዙ ኃይሎች የነበሩ ከህዝቡና ከአማራ ኃይል ጋር በመሆን የአገዛዙን ሰራዊት መዋጋታቸውንም ገልጸዋል። የአማራ ፋኖ በጎንደር ያጸደቀውን የምህረት አዋጅ ተከትለውም ባለፉት 3 ቀናት ብቻ በርካታ የአገዛዙ ኃይል ህዝባዊ ኃይሉን እየተቀላቀለ በመሆኑ በሁሉም ቦታ ተመሳሳይ የምህረት አዋጅ ቢጸድቅ ጥሩ ውጤት ሊገኝ እንደሚችልም ተጠቁሟል። ለአማራ ማንነታችን የሚከፈል መስዋዕትነት ለመክፈል ዝግጁ ነን ሲሉ የወልቃይት ነዋሪዎች ተናገሩ። በወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለው፣ በዞን ምክትል አስተዳዳሪና የጸጥታ ኃላፊ በኮሎኔል ደመቀ ዘውዱ መሪነት ከሁሉም የወልቃይት ጠገዴ ወረዳዎችና የከተማ አስተዳደር የተውጣጡ የህብረተሰብ ክፍሎች ጋር በወልቃይት ወረዳ ወፋርግፍ ከተማ በወቅታዊ ጉዳዮችና በማንነት ጥያቄ ዙሪያ ውይይት የተደረገ ሲሆን የማይገባንን አንጠይቅም፣ ማንነታችን አሳልፈን አንሰጥም፣ በሴራና በቅጥፈት የሚሰረቅ ህዝብም ሆነ ማንነት አይኖርም በሚል መፈክር በተደረገ ውይይት ህዝቡ ለአማራ ማንነታችን የሚከፈል መስዋዕትነት ለመክፈል ዝግጁ ነን ሲል አስረግጧል። በተመሳሳይ በወልቃይት ጠገዴ ሴቲት ሁመራ ዞን በቃብቲያ ሁመራ ወረዳ በግፈኛ ህወሓት የአገዛዝ ስርዓት ተገድለው በበረሃ ለዓመታት የቆዩ የአርበኛ በሪሁን ይርጋና የአርበኛ ይልማ ገብረስላሴ አጽም ሃይማኖታዊ ስርዓቱን በጠበቀ መልኩ በማይቀይ ቀበሌ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን እንዲያርፉ ተደርጓል። በስነ ስርዓቱ ላይ የተገኙት አቶ አለበል ሰረበ የቃብቲያ ሁመራ ወረዳ አስመላሽ ኮሚቴ ሰብሳቢ፣ አርበኛ በሪሁን ይርጋና አርበኛ ይልማ ገብረስላሴ በ1983 እና በ1985 ዓ.ም እኛ የበጌ ምድር አማራዎች ነን በማለታቸው በግፈኛ የህወሓት ኃይል ተገለው አጽማቸው እንኳን በክብር እንዲያርፍ አንፈቅድም ብለው በበረሃ እንዲቆይ አድርገዋል ብለዋል። ወቅቱ የነበረው የህወሓት አስተዳደር የአርበኞች አጽም በክብር በተገቢ ቦታ እንዳያርፍ መከልከሉን አንስተው በርካቶች ሕይወታቸውን ለነጻነት ብለው መገበራቸውንና ከአሁን በፊትም አጽማቸውን የመመለስ ስራ መሰራቱን ገልጸዋል። አጥንታቸውን ከስክሰው ደማቸውን አፍስሰው የታገሉት አርበኞች በግፍና በጭቆና አንኖርም፣ በግዳጅ የምንሰጠው ማንነት የለንም፣ እኛ አማራዎች ነን በማለታቸው ውድ ሕይወታቸውን ለነጻነት ሲሉ ገብረውልናል ያሉት አቶ አለበል የአርበኞችን ፈለግ በመከተል ውድ ሕይወታቸውን በመገበር ያስረከቡን ነጻነታችንንና አማራዊ ማንነታችን እናጸናለን ብለዋል። በአርበኞቹ ማስታወሻ ይሆን ዘንድ በአርበኛ ይልማ ገብረስላሴ በማይቀይ ቀበሌ አንደኛ ደረጃ ትምህርት ቤትና በአርበኛ በሪሁን ይርጋ ስም የጤና ጣቢያ እንደሚሰየምም ተናግረዋል። በጨቋኙ የህወሓት ስርዓት የአገዛዝ ጊዜ የተገደሉ አርበኞች ቁጥራቸው በውል ያልታወቀ መሆኑን ጠቁመው ቀብራቸው በጫካና በበረሃ የቀረው ወደ ሃይማኖታዊ ቦታዎች የመመለስ ስራ ተጠናክሮ እንደሚቀጥልም ተናግረዋል።
አርበኛ ተካልኝ አታላይና አርበኛ አብርሃ ነጋ በ1983 ዓ.ም የከፋኝ አርበኞች ሲሆኑ ከሰማዕትነት አርበኞች ጋር በወቅቱ አብረው እንደነበሩ ተናግረው በዚያን ጊዜ የህወሓት ስርዓት አስገድዶ የወልቃይት ጠገዴ ሴቲት ሁመራ ዞን ህዝቦችን ትግሬ ማድረግ ዓላማውን አልቀበልም በማለት ወደ ትግል መግባታቸውን አንስተዋል። በዚያን ጊዜ የተሰዉት የትግል አርበኞች የቀብር ስርዓታቸውን በቤተ ክርስቲያን ለማድረግ ያገዛዙ ስርዓት እንዳልፈቀደላቸው አንስተው ለጊዜ የትግል አርበኞችን ቀብር በበረሃ እንዳደረጉት ተናግረዋል። በሕይወት ያሉ አርበኞች በበኩላቸው ትግሉ አሁንም ያልተቋጨ መሆኑን አንስተው የእውነት ማንነታችን በሕግ አግባብ እስኪረጋገጥ የሰማዕትነት አደራ ልንጠብቅ ይገባል ሲሉ መልእክታቸውን አስተላልፈዋል። የፖለቲከኞች፣ የጋዜጠኞች፣ የማህበራዊ አንቂዎችና የሌሎች ዜጎች እስር በአስቸኳይ እንዲቆም ሲል ኢህአፓ ጠየቀም። ፓርቲው ባወጣው መግለጫ ህዳር 30 ቀን 2016 ዓ.ም ሊጠራ ታስቦ የነበረው ሰልፍ ዋና ጥያቄው ጦርነት ይቁም፣ ሰላም ይስፈን የሚል የነበር ቢሆንም በከፍተኛ የሀገርና የወገን ፍቅር ተነሳስተው ሰላማዊ ሰልፉን ለመጥራት የሞከሩትን የፖለቲካ ድርጅቶች መሪዎችና አባሎች መንግስት ከህዳር 27 ቀን 2016 ዓ.ም ጀምረው በማሰርና በማንገላታት ላይ ነው። ይህም ዛሬ እየተስተዋለ ነው ሲል ኢህአፓ አስታውቋል። ከ3 ወር ተኩል የአዋሽ አርባ እስርና እንግልት በኋላ የፓርቲያችን ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖትና ጊዳን አመድን ቢፈቱም በወቅቱ ከታሰሩት ውስጥ አቶ ናትናኤል መኮንን እስከ ዛሬ አለመፈታቱ እንዳለ ሆኖም ሌሎችንም ሰልፉን ለመጥራት እንደ ኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ ያሉት ከመጋቢት 17 ቀን 2016 ዓ.ም ጀምሮ ታስረው ይገኛሉ ያለው ፓርቲውም የፖለቲከኞች፣ የጋዜጠኞች፣ የማህበራዊ አንቂዎችና የሌሎች ዜጎች እስር በአስቸኳይ እንዲቆም ሲል ጠይቋል። የመንግስት አቋም ለያዥ ለገናዥ አስቸግሯል ሲሉ ፖለቲከኛ ፕሮፌሰር መረራ ጉዲናም ተናገሩም። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ከቲክቫህ ኢትዮጵያ ጋር ባደረጉት ቆይታም ደርግ ወጣቶችን ጨፍልቆ ነው የሄደው። ኢህአዴግ ለ27 ዓመታት ሀገሪቱን ቀውስ ውስጥ ከቷት ነው ጡረታ የወጣው። ብልጽግናን በባሰ መንገድ ይህንን ሁኔታ እየተከተለ ነው። አቋሙ ለያዥ ለገናዥ ያስቸገረ ነው ያሉት ሲሆን የኢትዮጵያ የጸጥታ ሁኔታ ከድጡ ወደ ማጡ እየሄደ ነው ብለዋል። በአሁኑ ሰዓት በኢትዮጵያ ታሪክ የተለየ የከፋ የሙስና ደረጃ አለ ያሉት ፕሮፌሰር መራራም እንዲህ አይነት ሁኔታ የተፈጠረው መንግስትና ተቋማት የአንድ ቡድን ጉዳይ አስፈጻሚ ሆነው በመዋቅራቸው መሆኑን አንስተው አሁንም መንግስት ተጠያቂነት ባለው መንገድ እንደገና ካልተዋቀረ በስተቀር ከዚህ በሽታ የምንወጣበት መንገድ ያለ አይመስለኝም ሲሉ ተናግረዋል። ኑሮ ውድነት የተነሳ ዜጎች እጅግ አስቸጋሪና ፈታኝ ሁኔታ ላይ ደርሰዋል ያሉት ፕሮፌሰር መራራም ችግሩ ፈታኝ ቢሆንም መንግስት ግን ጆሮ የለውም ብለዋል። ስለ ቀጣይ ምርጫ የተጠየቁት ፕሮፌሰር መራራ የፖለቲካ ምህዳር ለማግኘት የመገዳደል ፖለቲካው እንዲቆም እየጠየቁ መሆናቸውን ገልጸው በነጻና ፍትሐዊ ምርጫ አስቻይ የሆነ ሁኔታ ኢትዮጵያ ውስጥ የለም። ትልልቆቹ አማራና ኦሮሚያ ክልሎች ጦርነት ውስጥ ናቸው። በዚህ ሁኔታ ምንም አይነት ምርጫ ማካሄድ አይቻልም ሲሉ ገልጸዋል። የበጀት ችግር ገጥሞናል ሲሉ የብልጽግና አካላት ተናገሩም። በጌዲዮ ዞን ዲላ ዙሪያ ወረዳ በስድስት ጤና ጣቢያዎች የሚገኙ የጤና ባለሙያዎች የ18 ወራት የዲዩቲ ክፍያ እንዳልተከፈላቸው እንዲከፈላቸው ቢጠይቁ መፍትሄ እንዳላገኙ ገልጸዋል። ጤና ባለሙያዎቹ እንዲከፈለን ብንጠይቅም ገንዘብ የለንም ተብለናል። በስድስት ጤና አጠባበቅ ጣቢያዎች ከ0106/2015 ዓ.ም ጀምረው ከ0109/2016 ዓ.ም ለ18 ወራት የዲዩቲ ክፍያ አልተከፈለም ያሉት ሲሆን ለተነሳው ቅሬታ ምላሽ የሰጡት የጌዲዮ ዞን ጤና መምሪያ ኃላፊ አቶ አንዳለም ማሞም መሰረታዊ ችግሩ የበጀት ችግር ነው ማለታቸው ተገልጿል። የዞኑ የብልጽግና ጽሕፈት ቤት ኮሚኒኬሽን ኃላፊ አቶ አይደፈር ሽፈራው በበኩላቸው የገንዘብ እጥረት እንደገጠማቸው ገልጸው ገንዘቡን ለማፈላለግ እየተሰራ እንደሆነም ተናግረዋል።
በተመሳሳይ በወላይታ መምህራን ደሞዝ አልተከፈለንም በሚል ሰልፍ የወጡ ሲሆን፣ ከወራት በፊት የሀገሪቱን በጀት አጥፈን ለጦርነት እናውለዋለን በሚል ጠቅላይ ሚኒስተሩ በፓርላማ መናገራቸው ይታወሳል። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች የሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።